ቀን አከራይኝ ብሎኝ የሰጠሁት እንጂ እኔ ዘመዴ ቢሆንም ፊት ለፊት አላገኘውም። በዛ ሰውየው ነው እንጂ እኔ ተገናኝተን አናውቅም። ግን ያ ሰውየው የት እንዳለ ባለሞተረኛ ነው፣ የእሱ ነው የሚያገለግለው፣ የእሱ ስራ ነው የሚሰራው። የት እንዳለ ያሳያቸዋለሁ። እኔ ተፋቱኝ፣ ፍቅረኛዬም ተፋተዋት። መኪናውን ደግሞ በማላውቀው ጉዳይ ነው ወንጀል ውስጥ የገባው ብሎ ተናግሮ ነበረ። ዛሬ ደግሞ ያለበት ጠቁሞ እነ ቴዲ እንዳለ ጀግኖች በመሆኑ ሂዶ ነበር። ልጁም በሚያላለስበት መንገድ ጠብቀው ተይዞ አቶ ጌታሁን ቁማር የሚጫወትበት ቤት ወይስ ካርታ የሚጫወትበት ቤት ይዟቸው ሂዶ ነበር። ይዟቸው ሲሄድ ጊዜ የአቶ ጌታሁን ሚስት እዛ ተከራይቶ እንዳስቀመጣት፣ በዛ ደግሞ ቢዝነስ እንደምትሰራ፣ ባለ ሀብቶችን ካርታ እንደምታጫውት፣ መጠጥ ነገሮችን እንደሸጥ አድርጎ ከስራ ቦታ ግሮሰሪ ትሰራ ነበር። ከዛ ለምን እዚህ ትሆኛለሽ ማለት ብዙ tip ይሰጠኛል። መጀመሪያ ደግሞ ጌታሁን የሚባለው ማን ነው? አላውቀውም። ከየት ነው የሚመጣው? አንተም አላውቅህም ብላ የልጁ ክዳው ነበረ። ብዙ ረብሻ ፈጥራ ነበረ። ፖሊስን እጠራለሁ፣ ቤት የመታችሁ ግርግር ፈጠራችሁ፣ እኔ አላቃችሁም፣ ጌታሁን የሚባል ሰው አላቅም፣ እኔ ቤተሰቦቼ ተከራይቶልኝ ነው የምኖረው ነው ያለችው ነበረው። ያው ሌቦችና አጭበርባሪዎች መጀመሪያ ላይ ሁሌ እንደ ግርግር ነው የሚፈጥሩት። ውጡልኝ፣ ፖሊስ እጠራለሁ፣ እኔ ነጻ ሰው ነኝ፣ ምንም አይነት ወንጀል አልሰራም፣ ከቤተሰቦቼ ነው የምኖረው። ብዙ ነገር ይለፈልፋሉ። ግን በመጨረሻ ሳይወዱ በግዳቸው እነሱ ራሳቸውን ለፍላፊ የሚሆኑት እያንዳንዱ ምስጢር የሚያወጡት። ስለዚህ አቶ ጌታሁን እዛ ግሮሰሪ በሚመጣ ሰዓት 3000 መጠጥ ከጠጣ 10,000 አድርጎ ነው የሚሰጠኝ የነበረው፣ tip ይሰጠኝ ነበር። እንደዛ ያን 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 ቁጥር ተቀያየረን። ከዛ በኋላ ለምንድነው የራስሽን ግሮሰሪ ከፍተሽ ማሰሪው? እንዲህ ወጣ ያለ ግሮሰሪ ሳይሆን መንደር ውስጥ ገብተሽ ማንም በማያውቀው እንደ መኖሪያ ቤት አድርገሽ ክፈቺና እኛ እዛ እንመጣለን፣ ጓደኞቼ በሙሉ ይሄ ይሸምታለሁ ብሎኝ ነው መንደር ውስጥ ከማህበረሰቡ ጋር እንደ መኖሪያ ቤት አድርገን የተከራየ ነው ብላ በመጨረሻ አመነች። እሷ ቤት ብዙ የወንጀል እቃዎችን ብዙ መሳሪያዎችን ተገኝተዋል። እሱ ነው ያስቀመጠው። መጀመሪያ አጎቴ ነው፣ አጎቴ ፖሊስ ነው፣ እሱ ነው ያስቀመጠው። አሁን ክፍለ ሀገር ለስራ ወጥቶ ነው እንጂ ያጎቴ ነው ብላ ተከራክራ ነበረ። ግን በመጨረሻ እውነቱን አወጣች፣ ሚስጥሩ ወጣ። እሷን ደግሞ የአቶ ጌታሁን ቅምጥ ናት፣ እንደ ሚስቱ ነው ያስቀመጣት። ቁጥር ተቀያየርን ያወራን። ይህም ቤት ከተከራየን በኋላ ሚስትና ልጅ እንዳለው አወቅኩኝ። ግን ቀጠልኩኝ እነሱ ጋር መጀመሪያ ልጁን ተናግሮ ነበር። እነሱ ጋር ስትሄድ ጊዜ ሲሄድ እሱ ደስተኛ አይደለችም፣ ይጣላሉ። በህይወቷ የተጫወተባት እኮ ነው። እኔም ልታሰር እፈልጋለሁ፣ ለአንድ ልጄ ብዬ ነው በዚህ ወንጀል ውስጥ የገባሁት። ብዙ ወንጀል እንደሚሰራ አውቃለሁ። እስከ ባለስልጣን ድረስ ይፈሩታል። አንድ ሰው ወንጀል ሰርተሃል ብሎ የሚከሰው ሰው የሚጠይቀው ሰው የለም። እንደፈለገ ነው የሚኖረው። ሀታ ሲጫወ ቁማር ሲጫወቱ ጊዜ በሚስታቸው፣ የሚገርማችሁ ግን ነገር በሚስታቸው አስይዘው ነው የሚጫወቱት። ይሄ ነገር ከዚህ በፊት ሰምቼው ነበር። የነስር አይኔ ሰርቶት ወይ ሉል ሰርቶት ሰምቼው ነበር። ይሄ ነገር በሚስታቸው እንትን አስይዘው ነው ቁማር የሚጫወቱት፣ በመኪናቸው፣ በንብረታቸው፣ በብዙ ነገር ብር አልበቃ ሲላቸው ማለት ነው። እና ሴትን ያስመጣሉ። እሱ ደግሞ ጌታሁን ወይስ አቶ ጌታሁን ብዙ ጊዜ የሴት የወንዶች የጓደኞች ሚስት ለመቀማት ይፈልጋል። በቃ እንዲህ በተጫወተው ጨዋታ በብር ሳይሆን በሚስት ለመያዝ ነው የሚፈልገው። የሰውን ሚስት መቅማቱ ደግሞ በጣም የሚያስደስተው ብሎ ነው የተናገረው። ስለዚህ እኔ ካሁን በኋላ ከዚህ በላይ ወንጀል አልፈልግም፣ በቅቶኛል። እስር ቤት ለመታሰር ነው የምፈልገው። ብዙ ወንጀል ሰርቻለሁ፣ ወንጀል እንደሚሰራ አውቃለሁ። ከአሁን በኋላ በቃኝ፣ ለልጄ ልኖርላት ነው የምፈልገው። አሁንም የልጄ ብዬ ነው ይሄ ወንጀል ውስጥ የገባሁት፣ ልጄ ለማሳደግ ብዬ ነው ብሎ እያንዳንዱ እሷ ሚስጥር ተናግራለች። ይመጣሉ። ይህም የተከራየልኝ እሱ ነው። እሱ ተከራይቶ ብር ሰጥቶኝ በቂ ብር ባንክ አለኝ። ምንም ነገር ካሁን በኋላ ብር አያስፈልገኝም። ጓደኞቼ ብዙ ብዙ ናቸው። የድርጅት ባለቤቶች፣ የጨርቃ ጨርቅ ፋብሪካ ባለቤቶች፣ የመኪና ባለቤቶች፣ አስመጪና ላኪ ባለቤቶች ናቸው። እዚህ መጥተው ቁማር በካርታ የሚጫወቱት ካርታ በደርዘን አለ ነው የተባለው። በጣም ውድ ውድ የተባለው መጠጥ ነው የሚጠጡት። ስለዚህ እኔ ካሁን በኋላ በቃኝ። አቶ ጌታሁን ዛሬ ነው የሚመጣው። ስለዚህ ዛሬ የእሱ ቀን ነው፣ ሌላ ሰው አይመጣም። ከጓደኞቹ ጋር መጥቶ ነው እዚህ የሚጫወተው።
እንደፈለጋችሁ መያዝ ትችላላችሁ። ብቻ ለእኔ የሆነ የህግ አካላት ከለላ አድርጉልኝ እንጂ እኔ ሁሉ ነገር እናገራለሁ፣ አሳልፌ እሰጣለሁ። አዎ ይወደኛል፣ እወደዋለሁ፣ ብዙ ነገር ያምነኛል። ግን እኔ ሚስት እንዳለው ሳላቅ ነው የጀመርኩት እንጂ ሚስት እንዳለው እንዲህ አይነት ወንጀል ነገር እንዲሰራ ባቅ ኖሮ እኔ ጭራሽ አጠገቡ አልደርስም ነበረ። በመጨረሻ ህይወቴ ከተበላሸ በኋላ፣ ይሄ ነገር ውስጥ ከገባሁኝ በኋላ ነው ያወቅኩት እንጂ መጀመሪያ አውቄ አይደለም። ስለዚህ እባካችሁ ከዚህ ጉድ አውጡኝ፣ ሸፍኑኝ፣ ከሱ ለመገላገል እፈልጋለሁ ብላ ነው የተናገረችው። ስለዚህ አቶ ጌታሁን ወይ ዛሬ በቁጥጥር ስር ሊውል ይችላል። ሁላችሁም ዱዓ አድርጉ፣ ጸሎትም አድርጉ። አቶ ጌታሁን ተያዘ ማለት ኤልሳን ተገኘች ማለት ነው። ለምን በሱ ቁጥጥር ስር ናታ ያለችው እና ያው እነ ቴዲ እንደ ተጠቃሚ ሆኖ ነው እዛ የተቀመጡ ሊቀመጡ ነው የተዘጋጁት። ድብቅ ካሜራ አስቀምጠው ነው እያንዳንዱ ሊቀርጿቸው ነው የፈለጉት። ከዛ በኋላ እያንዳንዱ በህግ አካላትን ያው ከህግ አካላት ጋር ስለሚዞሩ እያንዳንዳቸው እንዲያዙ ማለት ነው። ስለዚህ ኤልሳችን በቅርብ ትገኛለች። ሉሉም ደስተኛ ይሆናል። ሰርጋቸውን በሩቅ ቢሆን እንበላለን፣ ደስታቸውን እንካፈላለን። ሉል እንዲህ ተከፍቶ አይኖርም። ዛሬ የደስታ ቀን ነው። ዋሴን አሳልፎ የሰጠ ሰውን በቁጥጥር ስር ውለዋል። የአቶ ጌታሁንም የቀኝ እጅ የተባለው ሁሉም መረጃ ማስረጃ ምንም document ምናምን ያስተላልፍለት ልጅ በቁጥጥር ስር ውለዋል። ጌታቸው ደግሞ አቶ ጌታቸው ደግሞ ዛሬ ይያዛል የሚል ግምት አለኝ። ምክንያቱም ጫፍ ላይ ነው የደረሱት። የሚጠጣበት የሚጨፍርበት ቤት ነው ድረስ ሂዶ ነው የሚጠብቁት። እና ለማንኛውም እንዲገኝ እንዲያዝ ዱአ አድርጉ። ኤልሳ እንድትገኝ ጸሎት አድርጉ። ኤልሳ መገኘቷ እኔ በጣም ናፍቆኛል። ሉል ደስታው የሚመለስበት ቀን ናፍቆኛል። እንደኔ የሉልን ደስታ የምትፈልጉ፣ እንደኔ የሉልን ደስታ የናፈቃችሁ በሙሉ like like አድርጋችሁ comment አስቀምጡ እላችኋለሁ። ውድ ቤተሰቦቼ፣ የሉል ደስታ በቅርቡ ይመለሳል የሚል ተስፋ አለኝ። አቶ ጌታቸው ተይዞም አቶ ኤፍሬም የሚያዝበት ጊዜ ቅርብ ይሆናል። ኤፍሬም ዋና ኃላፊ ስለሆነ በጣም ይፈሩታል። ስለሱ ምንም ነገር አይወራም። እሱ እንኳን ስልክ ከደወለ ሁሉም ሰው ጸጥ ረጭ ብሎ ነው ስልክ የሚወራው እንጂ በጣም ነው የሚፈሩት ብሎ ነው የተናገሩት። የሚፈራው አንድ ፈጣሪያችን ብቻ ነው እንጂ ሰው በዚህ ልክ መስገድ አግባብ አይደለም። ለማንኛውም አቶ ጌታቸው ዛሬ ይያዛል፣ በቁጥጥር ስር ይውላል። ልፋታቸው ውጤት የሚያፈሩበት ድል የሚያገኙበት ቀን ነው ብዬ አምናለሁ። ኢንሻአላህ እላችኋለሁ። Bye bye። ወዳችኋለሁ ውድ ቤተሰቦቼ።